በ2009 ዓ.ም በ12,000 ብር ካፒታል በከተማ ግብርና ዘርፍ የእንስሳት እርባታን ስድስት ሆነው በመደራጀት መጀመራቸውን የሚናገረው ወጣት ዘሩባቤል ሽመልስ አሁን ላይ ከ45 ላሞች በቀን 250 ሊትር እንደሚያገኙና ለ18 ወጣቶችም የስራ ዕድል መፍጠር እንደቻሉ ይናገራል።
እዚህኛው shed ውስጥ ከመንግስት ያገኘነው በጣም ሰፊ ቦታ ነው ያገኘነው። ይዛ መያዝ ይችላል እሱኛው በገባን በአመታችን ነው የሞላብን። እዛ እሱ ከሞላብን በኋላ እዚህ ላይ ማስፋፊያ ጠይቀን በራሳችን ወጪ ወደ 250 ካሬ ላይ 40 ላሞች መያዝ የሚችል ቦታ ላሞች መያዝ የሚችል ሰርተናል ማለት ነው። አሁን ላይ ላሞቻችን ወደ 45 አካባቢ ደርሰዋል። የሚታለቡ ላሞች ወደ 25 አካባቢ የሚታለቡ ላሞች አሉ። በቀን ውስጥ ከነዚህ 25 የሚታለቡ 25ቱም actively የሚታለቡ አይደሉም። ወደ 18 ናቸው አሁን actively የሚታለቡት። ከነሱ ወደ 250 ሊትር አካባቢ በቀን ማግኘት እንችላለን። አሁን ላይ እንግዲህ ወደ 18 የሚሆኑ የስራ እድሎች ፈጥረናል።
በፍሬህይወት ዘሩባቤልና ጓደኞቻቸው የወተት ከብት እርባታ ሽርክና ማህበር በእንስሳት እንክብካቤና ወተት አለባ ስራ ላይ የተሰማሩ ወጣቶች በተፈጠረላቸው የስራ ዕድል ራሳቸውና ቤተሰባቸውን ማገዝ እንደቻሉ ይገልጻሉ።
ከዚህ ቀደም ከኑሮው አኳያ ለገቢ ምንጭና ሰርቶ ለመለወጥ ራስን ለመቻል ያለ ነገር አነስተኛ በመሆኑ ከዚህ ከብት እርባታ ገባው ማለት ነው። ከመጣው በኋላ ለምሳሌ በፊት ለቤት ኪራይ የማወጣው አሁን ተቀማጭ ይሆናል ማለት ይቻላል።
መጀመሪያ ያው ብዙ ጊዜ ከውጭም ስለምንመገብ እዚህ መተን ከቤተሰብ ጋር ነበርን። ከዛ በኋላ ወደዚህኛው ስራ ስንመጣ ያው የተሻለ ህይወትን የተሻለ ለውጥ አለኝ። ወደዚህ ከመጣሁኝ በኋላ ያገኘሁትን ገንዘብ መቆጠብ ጀምራለሁ ማለት ነው። መቆጠብን ችዬበታለሁ፣ መቆጠብን ጀምራለሁ።
በዘርፉ የተሰማሩ ወጣቶቹ ከሚያገኙት ገቢ ባሻገር በሽርክና ማህበር ከሚከናወኑ ተግባራት እውቀት እንደጨበጡም ገልጸዋል።
ወደ እርባታ ከገባኝ በኋላ በጣም ትልቅ እውቀት ለራሴ አግኝቻለሁ። እግዚአብሔር ከፈቀደ ደግሞ ለወደፊት ለራሴ እንደዚህ ልመሰረት እችላለሁ። ከዚህ ያገኘው ስራ ለወደፊት ለራስም ጭምር ለጓደኞችም ጭምር ይጠቅማል ብዬ አስባለሁ።
ከዚህ ስራ በመምጣቴ ነገ እግዚአብሔር ብሎ ከዚህ የተሻለ ነገር የገቢ ምንጭ ባገኝ ብዙ ነገር ሰርቼ እንደምለወጥ፣ እኔንም ሳይሆን ብዙ ስራ አጥ ጓደኞችን መለወጥ እንደምችልና በዋነኝነት ደግሞ ከሱም የበለጠ የስራውን system ማወቄ።
በእንስሳት እርባታና ተዋጽኦ ዘርፍ የማህበረሰቡን ፍላጎት ለማሟላት የወተት ምርቱንም በተመጣጣኝ ዋጋ ከማቅረብ ጀምሮ ገበያውን ለማረጋጋት እየሰሩ እንደሆነ የማህበሩ ስራ አስኪያጆች የገለጹ ሲሆን፣ ለስራው መሳካት እንቅፋት ናቸው የሚሉትን የመስሪያ ቦታ ማስፋፊያና የግብአት እጥረት እንዲመቻች ጠይቀዋል።
በመቀጠል ደግሞ ወደ ኢንቨስትመንት ደረጃ ለመድረስ ያሰብነው በ3 ዓመት ውስጥ ላሞቻችንን ወደ 500 እናሳድጋለን ብለን እናስባለን። ለዚህ ምን ምን ያስፈልገናል? የተለያዩ ማሽነሪዎች ያስፈልጉናል። ቦታ፣ ሰፊ ቦታ ያስፈልገናል ለኢንቨስትመንት የሚሆን። ከዛ በተረፈ ደግሞ ብድር ያስፈልገናል።
መድኃኒት አለ ይባላል፣ ግን እኛ የምንገዛው ከነጋዴ ነው። ዋና ዋና መድኃኒቶች አናገኝም። አሉ የሚሉትንም ሄደን ስንጠይቅ አለ ብለው ሸጠውልን አያውቁም። ቢሮ ላይ ሐኪሞች አሉ ይባላል፣ ግን አይዳረስም ይመስለኛል። አይመጡም። እኛ ጋር ብዙም መጥተው ረድተውን አያውቁም የክፍለ ከተማ ሐኪሞች።
በክፍለ ከተማ ደረጃ የእንስሳት ሕክምና ተግባራዊ እየተደረገ አለመሆኑን የገለጹት የቦሌ ክፍለ ከተማ የስራ ኢንተርፕራይዞችና ኢንዱስትሪ ልማት ምክትል ጽሕፈት ቤት ኃላፊ አቶ መስፍን ታደሰ ችግሩን ለማቃለል ከግሉ ዘርፍ ጋር በጋራ ይሰራል ብለዋል። በተለይም ከከተማው አስተዳደር ጋር በመናበብ ዘርፉን ለማበረታታት ድጋፎች እየተደረጉ ስለመሆኑም አስረድተዋል።
አምስት ከብት ተነስቶ አሁን ወደ 40 ከብት አላቸው። እኔም በቅርበት ስለምከታተል ሰፋፊ ቦታ ቢያገኙ ከዚህ በላይ መስራት እንደሚችሉ፣ የህዝቡን ጥያቄ በቅርበት መመለስ እንደሚችሉ እገነዘባለሁ። ለምሳሌ አንድ የከብት እርባታ በእኛ ደረጃ 120 ካሬ ሜትር ነው የምንሰጠው። እኛ ግን እስከ 2 ከ40 ከከተማ አስተዳደሩ ጋር እየተነጋገርን ተጨማሪም የከብት መኖ ማስቀመጫና ሌሎች ሌሎች ነገርም ተጨማሪ ግንባታዎች ትብብር ይደረጋል። ግን እነኛ ነገሮች አሁንም በሰፊው ገና ቁጭ ብለን ማየት ያለብን ነገር ይሄ የመለየት ስራ እየሰራን ነው። ለሚመለከተው የስራ ዕድል ፈጠራ ምክር ቤት ሰብሳቢ በከተማ ደረጃ ከንቲባ ስለሆነ በዛ እያጸደቅን በሚሰጠው ውሳኔ ችግሮቻቸውን ለማቃለል ሙከራ እናደርጋለን። በክፍለ ከተማችን ደረጃ ግን የከብት ሕክምና በመንግስት ደረጃ የለም። ግን ከግለሰብ ጋር ሆነን ይሄም ፋሲሊቴት ማድረግ ይቻላል። በዛ ደረጃ በመመሪያውና ደንቡ መሰረት አስፈላጊውን ድጋፍ እናደርጋለን።
በክፍለ ከተማው የኢንተርፕራይዞችን አቅም ለማሳደግ የሚያስችሉ አሰራሮች ተቀርጸው እየተተገበሩ መሆኑም ተጠቁሟል።